በቤተ ክርስቲያናችን ጥንተ አብሶ የምንለው ወይም የመጀመሪያው በደል የሚባለው በሞተ ስጋ ላይ ሞተ ነፍስ፣ በመርገመ ስጋ ላይ መርገመ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደበት፣ ድቀት አገኘ። ጽድቃችን እንደ መርገም ጨርቅ ተቆጠረብን ያለ አምላክ ሰው ሆነ፣ ሰው አምላክ ሆነ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጥበብ ስጋዊ ላይ ጥበብ መንፈሳዊ ለመጨመር፣ ከአእምሮ ጠባይ ላይ አእምሮ መንፈሳዊ ለማከል፣ የመጽሐፍትን ሚስጥር ለመረዳት በትጋት ያላችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በቸርነቱ በይቅርታው በመግቦቱ ያልተለየን ወደ መልካሙ ምግባር የሚያደርሰውን ደገኛውን ቃሉን እንድንማማር የፈቀደ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን በጣም ለተወሰኑ ደቂቃዎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ አብይ ጾም ውስጥ ከምታስባቸው ከምትዘክራቸው ሳምንታት መካከል ስለ አንደኛው ሳምንት እናነሳለን። ይሄም ሳምንት የአብይ ጾም የመጀመሪያው ሰንበት ወይም የመጀመሪያው ሳምንት ነው። በቅዱስ ያሬድ ድርሰት ውስጥ ዘወረደ ተብሎ ይጠራል። በዚህ ሳምንት ውስጥ የሚታሰበው ትልቁና አብይ ቁም ነገር አካለ ቃል ወልድ ኢየሱስ ክርስቶስ ለድነተ ሰብ ለድነተ ዓለም ወደ ምድር መምጣቱን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለሰው ልጆች ድነት መገኘቱን መውረዱን የምናስብበት ነው። ከሰማያት መውረድ አንድም ደግሞ ዘወረደ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው ሚስጥር የሚተነተንበት ቃል ነው ማለት ነው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት መውረዱን የምናስብበት ሳምንት ነው ብለናል። ጥንተ ነገሩን በተወሰነ መልኩ ማንሳት ያስፈልጋል። ሰማይና ምድርን የዘረጋ ቅዱስ እግዚአብሔር ፍጥረታትን በ6 ቀን ፈጥሯል። በሰባተኛው ቀን ደግሞ ከመፍጠር አርፏል። ያረፈው እረፍት የባህሪው ስለሆነ ሳይሆን ስለደከመው ሳይሆን ለእኛ እረፍትን ሲሰራልን ነው። 6 ቀን ሰርታችሁ ሰባተኛውን ቀን እረፉባት ለማለት እግዚአብሔር አምላክ በ6 ቀን ስራው በኋላ ሰባተኛው ቀን አርፏል። አዳምን ግን የፈጠረው ከፍጥረታት መጨረሻ ማካተቻ በተባለው በዕለተ ዓርብ ነው። ከሱ በፊት እንስሳት ተፈጥረዋል። ከሱ በፊት እጽዋት፣ አትክልት ተፈጥረዋል። ከሱ በፊት ቅዱሳን መላእክት ተፈጥረዋል። ጨረቃ የመሳሰሉት ከአዳም በፊት የተገኙ ናቸው። ስለዚህ የፍጥረታት ማካተቻ የሆነው አዳም ነው። ለምንድን ነው መጨረሻ የፈጠረው የተባለ እንደሆነ አንድ ሰው ድግስ ከመጥራቱ በፊት ሰዎችን እድምተኛ ከመጥራቱ በፊት ለድግሱ የሚያስፈልጉ ነገሮችን ያዘጋጃል። የሚበላውን የሚጠጣውን ካዘጋጀ በኋላ ነው እድምተኞችን የሚጠራው። እንደዚህ ሁሉ እግዚአብሔር አምላክ አዳምን ከመፍጠሩ በፊት ለአዳም የሚያስፈልገውን የሚረባውን የሚጠቅመውን ሁሉ ፈጥሮ አዘጋጀው። ይሄ ማለት በሌላ ቋንቋ ምንድን ነው? ከአዳም በፊት የተፈጠሩት ፍጥረታት ሁሉ አዳም እንዲጠቀምባቸው የተፈጠሩ፣ ገዢ እንዲሆንባቸው የተፈጠሩ ናቸው። ይሄ በራሱ አዳም ምን ያህል ከብሮ ልቆ እንደተፈጠረ የሚያሳየን ነው። ስለዚህ በምድር ላይ ገዢ እንዲሆን የተፈጠረው በራሱ አምሳልና አርአያ አድርጎ የፈጠረው አዳም ግን በገነት ውስጥ መኖር የቻለው 7 ዓመት ነው። እንደሚታወቀው በስነ ፍጥረት ትምህርታችን ላይ ሌሎቹን ፍጥረታት እግዚአብሔር ሲፈጥር በማሰብና በመናገር ነው የፈጠረው። የሰውን ልጅ አዳምን ሲፈጥረው ግን በመስራት በእጆቹ ነው የፈጠረው። ስለዚህ በእጆቹ የፈጠረው አዳም በተድላ በሐሴት በፍስሐ መኖር የቻለው ገነት ውስጥ 7 ዓመት ነው። ከ7 ዓመት በኋላ ምክረ ከይሲን ሰምቶ አትብላ የተባለውን ዕፀ በለስ በልቶ በሞተ ስጋ ላይ ሞተ ነፍስ፣ በመርገመ ስጋ ላይ መርገመ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደበት፣ ድቀት አገኘ። ይሄ 5500 ዘመን ከክርስቶስ በፊት የነበረው 5500 ዘመን የአዳም እርግማን ያየለበት ዘመን ነበር። በቤተ ክርስቲያናችን ጥንተ አብሶ የምንለው ወይም የመጀመሪያው በደል የሚባለው ኃጢአቱ ሳይሆን በደሉ መርገሙ ይተላለፍ ነበረ። ወይም አዳም በመጀመሪያ በደሉ የተረገመው እርግማን የአባት ዕዳ ለልጅ እንዲሉ ልጆቹም ያገኛቸው ነበር። ለዚህም ነው ነቢዩ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረብን ያለ። በብሉይ ኪዳን ዘመን የነበሩ ሰዎች ጽድቅ ቢሰሩ ቅድስና ቢገኝላቸው እግዚአብሔር ራሱ ቢመሰክርላቸው ገነትን ግን መውረስ አይችሉም ነበር። በሲኦል ነበር የሚኖሩት። በሲኦል ይኖራሉ ማለት ግን የሲኦል እሳት አግኝቷቸው ይኖራሉ ማለት አይደለም። ወይ ደግሞ ኃጥአን በሲኦል እንደሚቃጠሉት ቃጠሎ ይገኝባቸዋል ማለት አይደለም። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ድርሰቱ ላይ ይሄንን ነገር ሲተነተን ምን ይላል? ለምሳሌ ሰለስቱ ደቂቅ ሶስቱ ሕፃናት በእሳት ውስጥ ሆነው እሳቱ እንዳላገኛቸው እንደዚህ ሁሉ ጻድቃን ቅዱሳን በአዳም መርገም ምክንያት ገነት መግባት ባይችሉም ሲኦል ቢገቡም ቅሉ ግን እሳቱ ሳያገኛቸው በረድኤተ እግዚአብሔር ተጠብቀው ይኖሩ ነበር። ወደ ዋናው ነጥብ ስንመለስ ግን ከብሮና ልቆ የተፈጠረው አዳም የሰው ልጅ በመበደሉ ምክንያት ይሄ መርገም መጣባቸው። የያዕቆብ መልእክት ትርጓሜ ላይ የሲኦል እሳት ኃጥኡን ብቻ ያቃጥላል፣ የሰው ምላስ ግን ኃጥኡንም ጻድቁንም ያቃጥላል ይላል። ይሄ ሊያነሳ የፈለገው የሲኦል እሳት የተዘጋጀው ለኃጥአን መቀጣጫ እንዲሆን ነው። ለዚህ ቅዱሳን ጻድቃን ገብተው በዛ እሳት አይቃጠሉ። ነገር ግን የአዳም እርግማን ስለነበረባቸው ይመኟት የነበሩትን ገነትን ርስት ማግኘት አይችሉም ነበር ማለት ነው። ነቢዩ ኢሳይያስ ቅድም የነገርኳችሁን ጽድቃችን እንደ መርገም ጨርቅ ተቆጠረብን ያለው በዚህ ምክንያት ነው። ስለዚህ ከብሮ የተፈጠረ የሰው ልጅ በሰራው በደልና ስህተት መርገም መጣበት። ያ መርገም ሲተላለፍ ቆየ። ስለዚህ የሰው ልጅ ከወደቀ አዳም ርደተ ፈየድ ከገጠመው በኋላ እግዚአብሔር ቃል ገብቶለታል። የገባለት ቃል ከ5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ገብቶለታል። ስለዚህ ስግው ቃል ወልድ ኢየሱስ ክርስቶስ ለአዳም የገባለትን ቃል ኪዳን ይፈጽም ዘንድ ከሰማይ ሰማያት ወረደ ማለት ነው። ስለዚህ በዘወረደ የምናስበው ክርስቶስ ወይም ደግሞ ስግው ቃል ወልድ ኢየሱስ ክርስቶስ አስቀድሞ ለአዳም የገባለትን ቃል ኪዳን ሊፈጽምለት ወደ ምድር መምጣቱን ምን ብናል አይደለ? ክርስቶስን እኮ በዘንግ በተደጋጋሚ ራሱን ይመቱት ነበር ይላል። ያደረጉለት የሾህ አክሊል እንኳን ልቡ ድረስ ሄዶ ይወጋው ነበር ይላል። ስለዚህ በዘንግ እየተመታ እያፌዙበት እያሾፉበት ሰውነቱ በጠቅላላ ደሙ ፈሶ እስኪያልቅ ድረስ አጥንቱ እስኪታይ ድረስ ደምግባት እስኪያጣ ድረስ መከራ ስቃይ የተቀበለው ለኛ ፍቅር ነው። ፍቅሩ እንዲገልጥልን እዚህ ድረስ ነው መወዳችሁ ሊል ዓለሙን እንዲሁ ወዶታል እንዳለን ማለት ነው። ስለዚህ የክርስቶስን መውረድ እንዴት እናስበው? የክርስቶስን ስጋ መልበስ እንዴት እናስበው ካልን በፍቅር እናስበው፣ እሱም በመውደድ እናስበው። ስጋ ስለለበሰ ፍጡር ነው አንበለው። ከሰማያት ስለወረደ የአምላክነቱን ባህሪ አንንሰው። ቤተ ክርስቲያን ተዋህዶን ታስተምራለች። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ተዋህዶ ይባላል። እና በዘመናችን ያለን ክርስቲያኖች በደንብ ልንጠነቀቅ የሚገባው እስቲ በክርስቶስ ፍቅር መጀመሪያ እንመሰጥ። ብዙ ክርክሮች ከማድረጋችን በፊት ለኛ ያደረገልንን ነገር እናስበው፣ ለኛ የከፈለልንን ዋጋ እናስበው። በዚህ በሰሞነ ሕማማት በዚህ ዐቢይ ጾም መጨረሻ ላይ ግብረ ሕማማት ይነበባል። ብትሰሙት በጣም የሚያሳዝን ነው። አምላክ ሆኖ ሳለ ያንን ሁሉ ነገር መቀበሉ ይደንቃል። የበቁ የነቁ አባቶች እድሜ ዘመናቸውን የክርስቶስን ፍቅር እያሰቡ ያለቅሳሉ። ከሰዎች ጋር ሄደው ሊገጥሙ አይፈልጉም። ገና በፍቅሩ ተመስጠው ስላልጨረሱ በዝምታ ራሳቸውን ይገዛሉ። አርምሞ ላይ ናቸው። በዓት ዘግተው የክርስቶስን ፍቅር ነው የሚያስቡት። በትንሽ በትልቁ ከክርስቶስ ፍቅር የሚያወጣቸውን ሰው አይፈልጉም። እና እንደው ቤተ ክርስቲያን ስለ ክርስቶስ ታስተምራለች። አንዳንድ ስሁት የሆኑ ሰዎች ኦርቶዶክስ ክርስቶስን አትሰብከውም ይላሉ። ነገር ግን እንደ ኦርቶዶክስ ደግሞ ክርስቶስን የሚሰብክ የለም። በእውነቱ በዚህ ዐቢይ ጾም እንኳን ከዘወረደ አንስቶ እስከ ትንሣኤ ድረስ ስምንቱም ሳምንት የሚታሰበው ክርስቶስ ነው። ከሰማይ መምጣቱን ዘወረደ ብላ፣ ሰንበትን መቀደሱን ቅድስት ብላ፣ ድውይ የነበረውን ሰው በመፈወሱ መጻጉዕ ብላ፣ በደብረ ዘይት ተራራ ዳግም ምጽአቱን ማስተማሩ ደብረ ዘይት ብላ፣ በሆሳዕና ደግሞ ሕፃናት ማመስገናቸውን እያንዳንዱን ሳምንት ክርስቶስን ነው የምታስብበት። 2 ወር ሙሉ አንድ ቀን ብቻ ሰብከው አይደለም። በቅዳሴው፣ በሰዓታቱ፣ በማህሌቱ ትልቁ የቤተ ክርስቲያን ጸሎት ጉልላት የሚባለው ቅዳሴ ነው። የጸሎት ጉልላት የሚባል በቅዳሴ እንኳን የሚሰበከው ክርስቶስ ነው። የሚዘጋጀው የክርስቶስ ስጋውና ደሙ ነው። ትልልቅ አበይት በዓላት የምንላቸው በቤተ ክርስቲያን የሚከበሩት ከክርስቶስ ጋር ነው። ልደት የክርስቶስ መወለድ የሚታሰብበት ነው። መስቀል የክርስቶስ መስቀል የሚታሰብበት ነው። ስቅለት የክርስቶስ መሰቀል የሚታሰብበት ነው። ዕርገት፣ ትንሣኤ፣ ሌሎች ሁሉንም በዓላት አበይት በዓላት የሚባሉት በቤተ ክርስቲያን በሀገር ደረጃም ተዘግተው የሚከበሩ በዓላት በክርስቶስ የክርስቶስ በዓላት ናቸው። ክርስቶስ ታስበው ክርስቶስ እየታሰበ የሚዘከሩ በዓላት ናቸው። ስለዚህ ኦርቶዶክስ ክርስቶስን በጣም አርቅቃ ነው የምትሰብከው። ቃል ያጥራታል። በሊቃውንቷ በትርጓሜዎቿ ስትሰብከው ነው የኖረችው እና በዘመናችን ጋር ያለው ትልቁ ስህተት ግን እንደ መጠቅለያ የምናነሳው ጌታችን ከሰማይ ወረደ ሲባል ወይም ደግሞ ስጋ ለበሰ ሲባል የፍጡርነት ባህሪ ልንሰጠው አይገባም። ሩቅ ብእሲ ልንለው አይገባም። ስጋ በመልበሱ ሰው በመሆኑ ብቻ አላስፈላጊ ክደቶች መምጣት የለባቸውም። በእኔ ማይሰናከል ብፁዕ ነው ያለው ክርስቶስ ለዚህ ነው። በእኔ ማይሰናከል ብፁዕ ነው አለ። ምክንያቱም ሲራብ አይተነዋል፣ ሲቸገር አይተነዋል። አይሁዶች እንኳን ምን አሉ? ይሄ የጸራቢው የዮሴፍ ልጅ አይደለምን ብለዋል። አይሁዶችም የክርስቶስን አምላክነት የእግዚአብሔር ልጅ መሆኑን መቀበል ያቃታቸው ከነሱ እንደ አንዱ ሆኖ ስላያቸው ከመላእክት በጥቂቱ አሳነሰው ይላል ሐዋርያ። ስጋ በመልበሱ ማይራበው አምላክ ተራበ፣ ማይጠማው አምላክ ተጠማ፣ ማይደክመው አምላክ ደከመ። ለሁሉም ሀብት የሚሰጥ አምላክ ሄዶ ሳምራዊቷን ሴት ውሃ ስጭኝ አላት። ምግብ እያትረፈረፈ የሚሰጥ ፍሬ ፈለገ፣ በለስ ጋር ሄዶ ሊበላ ማለት ነው። ተርቦ ይለናል ወንጌል። ይሄንን ሁሉ ያደረገው ለኛ ፍቅር እዚህ ድረስ ነው መወዳችሁ ሊለን ማለት ነው። ስለዚህ በወንጌል ላይ ራሱ ክርስቶስ በእኔ ማይሰናከል ብፁዕ ነው ያለበት ምክንያት በምድር ሲመላለስ የሰራቸውን ስራዎች የስጋ ስራዎች እየለቀምን እያነሳን እንደምንክድ ስለሚያውቅ፣ ስለዚህ ከሚሰናከሉት ወገን ላለመሆን ክርስቶስ ከሰማይ ሲወርድ ስጋ ሲለብስ የሰውን ስጋ ለብሶ ደግሞ ሲራብ ሲጠማ ስናየው ለኛ የተከፈለ ዋጋ መሆኑን ማሰብ እንጂ በፍቅሩ መመሰጥ እንደ ሐዋርያት ሰካር መሆን አብዳን መሆን ነው እንጂ እንደው በትንሽ በትልቁ የክርስቶስን ነገር እያነሳን መሟገቱ መከራከሩ ትርጉም የለውም ለማለት ያህል ነው። በጥቅሉ በዘወረደ የምናስበው የክርስቶስን ፍቅር ነው። ከሰማይ መውረዱን ለሰው ልጆች ድነት ዋጋ መክፈሉን የምናስብበት ትልቅ በዓል ነው፣ ሳምንት ነው። ስለዚህ በዚህ ሳምንት በቅዳሴው በኪዳኑ እየተሳተፍን የክርስቶስን ደግሞ መከራ የሚያስቡ መጻሕፍቶችን እያነበብን ስለ ክርስቶስ የሚያነሱ ቁም ነገሮችን እየሰማን እንድናሳልፈው የእርሱ ቅዱስ ፍቃድ ይሁን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ወስብሐት ለእግዚአብሔር።